ቅዱስ ጴጥሮስ የሕያው የእግዚአብሔር ክርስቶስ ነው ብሎ የሰበከ፣ ሃይማኖትን ለዓለም የገለጠ፣ የመጀመሪያው ተዋሂዶን በክርስቶስ በአምላኩ ፊት የመሰከረና የተናገረው ትምህርት እንከን የሌለበት መሆኑን በክርስቶስ የተረጋገጠለት፣ በዚያ ጥልቅ መሰረት በጴጥሮስ ሃይማኖት ወይም እምነት ጸንቶ መኖር፣ ጴጥሮስ የተረዳውን እምነት ተረድቶ የመሰከረውን ሃይማኖት እየመሰከሩ መኖር፣ በጴጥሮስ ላይ የተሰራች ቤተክርስቲያን ያ ምእመን ነው። በጴጥሮስ ላይ የተሰራች ቤተክርስቲያን እኔ ነኝ። በጴጥሮስ ላይ የተሰራች ቤተክርስቲያን እናንተ ናችሁ። ለምን ቢባል እሱ የተረዳውን እምነት ተረድቶ ምን ማለት ነው? መኖር ነው። አያችሁ፣ ነፋስ የተባሉ አጋንንት ናቸው። እኛን ከእምነታችን ሊያወጡን እንቅልፍ የላቸውም። አጋንንት ጧት ማታ ይተጋሉ። ጎርፍና ዝናብ የተባሉ መናፍቃን ናቸው። በነፋስ እየተወሰደ ጎርፍ እንደሚረብሽ የአጋንንትን ሐሳብ ተሸክመው የሚዞሩ ከሃይማኖት ለማስወጣት የሚንቀሳቀሱ እንቅልፍ አልባ መናፍቃን አሉ። እነኚህ ጎርፎች አሉ። እነኚህ እኛን ይታገሉናል። እነኛን ድል ማድረግ የምንችለው በጴጥሮስ እምነት ወልድ ዋህድ የሚለውን ተረድቶ ተዋሂዶ መኖር ነው። ድል ማድረግ የምንችለው ተዋሂዶ የሚለው እምነት በዚህ ላይ መሰራት ነው። ለዚህ ነው እነ ቅዱስ ጴጥሮስ ዛሬ ብርሃናተ ዓለም የሚል ስም ለማግኘት እኮ ይህን ጨለማውን ዓለም የሚያበራ የሕያው የእግዚአብሔር ልጅ ክርስቶስ የሚል ስብከት ሰብከው ነው። ተረድተው ተዋህዶ ለዓለም ስላስረዱ ነው። ያ ብቻ አይደለም፣ እንደኛ በቃል ብቻ ሳይሆን በተግባርም ደግሞ ቁልቁል እየተሰቀሉ፣ በሰይፍ እየተሰየፉ፣ እየተቆረጡ ራሳቸውን በአደባባይ አሳልፈው ሰጥተው ለዓለም ያበሩ ብርሃናት ስለሆኑ ነው። ክብር ለአባቶቻችን ይሁን። አዎ፣ በአንተ መሰረትነትም ላይ ወልድ ዋህድ በሚለው ትምህርት ላይ ቤተ ክርስቲያኔን እሰራታለሁ፣ ምእመናን በዚህ ላይ ጸንተው እንዲኖሩ ቃል ኪዳን እገባልሃለሁ አሉ። አያችሁ፣ ዛሬ የጴጥሮስ ልጆች እየተወለዱ ይቀጥላሉ፣ እንደ ከዋክብት እያበሩ። ለምን? ይሄ ቃል ኪዳን ነው። እየተሰሩ ይቀጥላሉ። አያችሁ፣ አንደኛው ይሄ ነው። ሁለተኛው ለቅዱስ ጴጥሮስ የተሰጠው ልዩ ስጦታ ደግሞ ከዚያው ቀጥሎ መሰረትነት እንዳለ ሆኖ ቀጥሎ ወለከ ውህበከ መራሆተ ዘመንግስተ ሰማያት፣ የመንግስተ ሰማያትን ቁልፍ መክፈቻ ላንተ እሰጥሃለሁ። ንስሐ አስገብተህ ሥጋ ወደሙን ሰጥተህ ቀጥታ የምታስገባበት ማለት ነው። ቁልፉ ንስሐ ነው። ለማን ተሰጠ? ለነ ቅዱስ ጴጥሮስ ተሰጠ። ይሄ አሰረ ክህነቱ ነው የተሰጠው። የሐዲስ ኪዳን ክህነት በእግሩ ቆሞ የሄደው በቅዱስ ጴጥሮስ ነው። በገሃድ የተሰበከው የመጀመሪያው የምድሪቱ ፓትርያርክ የሁሉ መሪ የተደረገ በእደ እግዚአብሔር በቂሳሪያ ምድር ላይ በቃል የተሾመ፣ በኋላም እንደገና በጎቼን ጠብቅ ተብሎ በገሃድ ያ የጸደቀለት የምድራችን የመጀመሪያው ካህን ሊቀ ካህናት ክርስቶስ የሾመው ካህን ቅዱስ ጴጥሮስ ነው። አያችሁ፣ የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ አለ። ክህነቱ ነው ያ ቁልፍ። አያችሁ፣ ዛሬ ክህነት ከሌለ መንግስተ ሰማያት መግባት አይቻልም። ስጋ ወደሙን ለመቀየር ክህነት ያስፈልጋል። በክህነት ነው፣ በአባቶቻችን ክህነት ነው። ያ የተሰጠው ለጴጥሮስ ነው። እዚያ ቀጥሎ እንደገና ሌላም ተሰጥቶታል። በምድር ያሰርከው በሰማይ ምን ያለ ነው? በምድር የፈታኸው በሰማይ ምን ይላል? አያችሁ፣ እስከ መጨረሻው ድረስ ክህነት ለቅዱስ ጴጥሮስ ሰጥቶታል። ይህ ታላቅ ሐዋርያ ነው በቤተ ክርስቲያናችን በልዩ ሁኔታ በዛሬው ዕለት የሚታሰበው አንዱ ማለት ነው። እንግዲህ በኋላ ዘግይቶ የተጠራ ቀድሞ ዓለምን የሰበከው ሐዋርያ ብሉያትና ሐዲሳትን እየፈለፈለ ዓለም የሚገልጥ የመግለጥ አቅም ያለው ያ ታላቁ ሐዋርያ ቅዱስ ጳውሎስ ከቅዱስ ጴጥሮስ ጋር መታሰቢያቸው ነው ዛሬ። አያችሁ፣ ጨለማውን ዓለም ያበሩ ማለት በቀቢጸ ተስፋ በድንቁርና ውስጥ የሚኖርን ዓለም ወደ እውቀት፣ ወደሚያስደንቅ የእውቀት ብርሃን፣ ያም የእውቀት የሚያስደንቀው ብርሃን ወልድ ዋሕድ የሚለውን የተዋሕዶን ሃይማኖት የገለጡ፣ ያስተማሩ፣ ያስረዱ፣ የተረዱ ማለት ነው። ክብር ለአባቶቻችን ይሆናል።